ሰላም፣ እንዴት ናችሁ? ማታንያ ነኝ። በዛሬው ቪዲዮ ላይ የምንመለከተው የ Adobe Illustrator የ tool ኦቹን tutorial ክፍል 4 ነው። ክፍል 1 ላይ selection tool ን ተመልክተናል። ክፍል 2 ላይ drawing tool ኦችን፣ 3 ላይ ደግሞ type tool ኦችን ተመልክተናል። በዚህ ቪዲዮ ላይ ደግሞ የምንመለከተው painting tool ኦችን ነው።
Audio Jungle. Audio Jungle.
ስለዚህ ስድስት አይነት painting tool ኦች በዚህ ቪዲዮ ላይ እናያለን። ለምን እንደሚጠቅሟችሁ፣ ምንድን ነው ስራቸው የሚለውን እዚሁ በተግባር እናያለን። የምጠቀመው Adobe Illustrator CC 2018 version ኑ ነው። ያው ከዛ በላይም ከዛ በታች የምትጠቀሙ ካላችሁ እንድታውቁት ብዬ ነው። ስለዚህ ከመጀመሪያው tool እንጀምራለን። የመጀመሪያው tool እዚች ጋር እንደምታዩት paint brush tool ይባላል። ይሄ tool freehand tool በመባል ይታወቃል። እነ calligraphy የሆኑ ነገሮችን፣ illustration ኦችን፣ pattern ን ያለምንም መገደብ መስራት ስትፈልጉ ነው። Freehand tool ማለት ልክ በእጃችሁ እንደምትሰሩ አድርጋችሁ አስቡት። እዚህ ጋር እንደምታዩት ነው። በስትሮክ ነው የምትጠቀሙት። ማወፈር ከፈለጋችሁ እዚህ ጋር ስትሮኩን ትጨምሩታላችሁ። ቀለም መቀየር ከፈለጋችሁ እዚች ጋር ያለችዋን double click አድርጋችሁ እንደዚህ መቀየር ትችላላችሁ። ከዛ በኋላ እንደዚህ መስራት ትችላላችሁ። ያው እንደምታዩት freehand ነው። እኔ በ mouse ስለምሰራ ነው። Wacom tablet ኦችን ተጠቅመው የሚሰሩም ይህንን በዚህ ተጠቅመው ነው የሚሰሩት illustration ኦችን፣ የተለያዩ ስራዎችን ማለት ነው። እዚህ ጋር እንደምታዩት ይኸው ቀለም እየቀየርኩ ሰራበታለሁ ማለት ነው። ቀጥሎ ደግሞ ሁለተኛውን tool እንመለከታለን። ሁለተኛው tool mesh tool ይባላል። ይህ tool ምንድን ነው ስራው? አንድ shape ላይ የተለያዩ ቀለሞችን በተለያየ ቦታ ላይ ማስገባት ስትፈልጉ የምትጠቀሙበት ነው። በተግባር ላሳያችሁ። እዚች ጋር ለምሳሌ እኔ አንድ አራት ማዕዘን መስራት እፈልግ፣ ይሄን አራት ማዕዘን በስትሮክ ነው የተሰራው። እዚች ጋር ማስተካከል ይቻላል። ከዛ በኋላ orange ወይም ደግሞ maybe እንደዚህ አይነት ቀለም ብፈልግ፣ እዚህ ጋር የምታዩት ቀለም አለ። ይህንን ቀለም ብፈልግ እንደዚህ አራት ማዕዘን እሰራለሁ። ከዛ በኋላ ግን mesh tool ን ስጠቀም እንዴት ነው የምጠቀመው? ይችኛዋ ነች mesh tool የምትባለው። ይቺን select እናደርግና የቱ ጋር አዲስ ቀለም ማስገባት ትፈልጋላችሁ? እዚች ጋር አሁን click ካረኩኝ ይቺ part አያችኋት? እዚች ጋር ያለችዋን part ከዚህ ጋር ቀለም መርጬ እንደዚች አደርግባታለሁ። እዚህ ጋር እንደምታዩት ነጭ ይሆናል። እዛ እዚህ ጋር አንድ ቀለም መጨመር ስፈልግ ይህንን double tap አደርግና እዚች ጋር ቀለሙን እቀይረዋለሁ ማለት ነው። ልክ እዚች ጋር እንደምታዩት ማለት ነው። የተለያየ ቦታ ላይ ቀለሞችን ማስገባት ስትፈልጉ እዚህ ጋር ደማቅ ቀይ እንደዚህ ማድረግ ብፈልግ እንደዚህ አደርገዋለሁ ማለት ነው። አንድ ስዕል ላይ የተለያዩ የቀለም አይነቶችን፣ ይቅርታ፣ አንድ shape ላይ የተለያዩ የቀለም አይነቶችን መጠቀም ስትፈልጉ እንደዚህ ማድረግ ትችላላችሁ። ማንኛውም አይነት shape ላይ ነው። ቃላቶች ላይም ብትፈልጉ ለምሳሌ ፊደል ጽፋችሁ ከሆነ expand ታደርጉትና እዛ ውስጥም እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ማንኛውም shape ላይ የሚሰራ ነገር ነው። ቀጥሎ gradient tool ነው። ይህንን ነገር ብዙ ሰው ያውቀዋል፣ ግን ለእናንተ ለማሳየት ያክል gradient tool ጥቅሙ ምንድን ነው? ከአንድ ቦታ እስከ አንድ ቦታ፣ ለምሳሌ በአንድ shape ውስጥ ከጥግ እስከ ጥግ ያሉትን የቀለም አይነቶች ለመምረጥ ነው። እንደዚህኛው freehand አይደለም። የምትፈልጉት ቦታ ላይ click አድርጋችሁ ቀለም መጨመር ማስተካከል የምትችሉት አይነት አይደለም፣ የተለየ ነው። እኔ እሱንም ለምሳሌ አንድ እንደዚህ አይነት rectangle ሰርቼ ይሄ አንድ እንደምታዩት ወጥ ቀይ ቀለም ነው። ስለዚህ gradient መጠቀም ብፈልግ ከዚህ ወደዚህ ማለት ነው፣ ከዚህ ጥግ ወደዚህ ጥግ ያለውን ማለት ነው። ይህንን select አደረገውና እዚች ጋ ያለችዋን gradient tool ነካታለሁ። ከዛ click ሳደርግበት እዚች ላይ active ይሆናል። እዚህ ጋር እንደምታዩት ነጭ ነው። መጨመር ብፈልግ አንድ click እዚህ ጋር አደርጋለሁ። ይህንን double tap አደርጋለሁ። ከዛ በኋላ እዚህ ጋር ቀለም ማስተካከል እችላለሁ። እዚች ጋር ኮዶቹ መጻፍ ትችላላችሁ። 00 እንደዚህ ብታደርጉት color ኡ ይመጣል black። እዚች ጋር እንደዚህ click እያደረጋችሁ ቀለሞችን መለወጥም ትችላላችሁ ማለት ነው። Swatch ኦቹን on አድርጋችሁ እንደዚህ ማድረግ ትችላላችሁ። ስለዚህ gradient የሚጠቅማችሁ ከጥግ እስከ ጥግ ያለውን ወጥ የሆነ ቦታ ላይ ቀለሞችን መጠቀም ስትፈልጉ ማለት ነው። ስለዚህ እዚህ ጋር እንደምታዩት gradient ስትጠቀሙ ከጥግ እስከ ጥግ ያለውን ቀለም መጨመር መቀነስ እንደዚህ ስትፈልጉ እዚህ ጋር click ባደረጋችሁ ቁጥር add እያደረገ ይመጣል ቀለሞቹ ማለት ነው። እዚህ ጋር እንደምታዩት ስድስት አይነት ቀለም መጠቀም እችላለሁ። እናንተ ከፈለጋችሁ ሁለትም ሶስት ማድረግ ትችላላችሁ ማለት ነው። ስለዚህ ከጥግ እስከ ጥግ ያለውን የቀለም ሁኔታ መቆጣጠር ስትፈልጉ ይህንን tool ትጠቀማላችሁ ማለት ነው። አራተኛው eyedropper tool በመባል ይታወቃል። ይህ tool ያው ሰራቂ tool ይባላል በእኛ በአማርኛው ስንቀይረው።
አንድ vector ላይ ሊሆን ይችላል፣ shape ላይ ሊሆን ይችላል፣ እንዲሁም text ኦች ላይ ያሉትን attribute ኦች ሁል ጊዜ እንደ አዲስ ከመስራት ያው copy paste እንደማድረግ ማለት ነው። ቀለሞችን ሊሆን ይችላል፣ የአጻጻፍ style ኦቹን፣ font family ዎቹን፣ እነሱን ነገሮች መቀየር የምትችሉበት ነው ማለት ነው። ለምሳሌ እዚህ ጋር አንድ rectangle ፈልጌ እዚህ ጋር እንደምታዩት ነጭ ነው። ስለዚህ አሁን ይሄን orange color exact ማምጣት ባልችል ምን አደርጋለሁ? ይቺን eyedropper tool ኧን ነካትና ይሄንን click አድርግበታለሁ ማለት ነው። ይሄኛውን color ብፈልግ እዚች ጋር click አድርግበታለሁ ማለት ነው። ስለዚህ ብዙ ጊዜ ለቀለም ነው የሚጠቀሙት አብዛኞቹ ሰዎች። ለ text ደግሞ እንጠቀም ካላችሁ ምን ታደርጋላችሁ? Text ትጽፋላችሁ እዚች ጋር ማለት ነው። ለምሳሌ click አረግና እዚች ጋር 72 ላድርገው እንዲታያችሁ። እዚህ ጋር እንደምታዩት ይሄኛው font ኡን እዚች ጋር ልቀይረው እና ለምሳሌ እዚህ ጋር ያለውን font Poppins ባረገው እዚህ ጋር እንደምታዩት ነው። Poppins አድርጌዋለሁ። ይህንን font አሁን select አድርጌ duplicate አድርገዋለሁ። Alt ን ይዤ select ማድረግ ስትፈልጉ duplicate ያደርግላችኋል። አሁን እዚህ ጋር እንደምትመለከቱት font ኣቸው ተመሳሳይ ነው። እዚህ ጋር መቀየር ብፈልግ ለምሳሌ ይሄኛውን bold ባረገው እንደዚህ እዚህ ጋር እንደምታዩት ሁለቱ ልዩነት አላቸው ማለት ነው። አሁን እነዚህ ልዩነቶች ለማመሳሰል ይሄኛውን select አድርጌ ድጋሚ እዚህ ጋር bold ላደርግ ነው። ስለዚህ እንደዛ ከማድረግ ይሄን እንደዚህ select አድርጌ ለምሳሌ size ኡንም በዛው ጨምሬ ላሳያችሁ። እዚች ጋር ያለችዋን size 100 ባረገውና እንደዚህ ባረገው ይለያያሉ ሁለቱ። አሁን ይሄንን ከዚህ ጋር ለማመሳሰል size ኡን 100 ማድረግ አለብኝ። ከዛ በኋላ ደግሞ bold ማድረግ አለብኝ። ነገር ግን የ eyedropper ን tool ተጠቅሜ እንደዚች click ሳደርግበት እንደምታዩት ይስተካከላል ማለት ነው። ቀለምን ብትቀይሩ እዚህ ላይ እንደዛ ይሆናል። ለምሳሌ ይህን select አድርጌ በ eyedropper tool እዚህ ጋር ይህንን select ማድረግ እችላለሁ። ቀለም እንደዚህ መቀየር እችላለሁ ማለት ነው። ስለዚህ eyedropper tool አንድን ነገር ከ click ከምታደርጉበት ነገር ጋር ለማመሳሰል የምትጠቀሙበት tool ነው ማለት ነው። ቀጥሎ the live paint bucket tool ይባላል። ይሄ መቀቢያ tool ነው። ልዩነቱ ምንድን ነው? አሁን ለምሳሌ እዚች ጋር ይሄንን አንድ ሰንጠረዥ እንደዚህ ብሰራ፣ አንድ shape እንደዚህ ብሰራ፣ ከዛ ይሄኛውንም እንደዚህ። ስለዚህ እዚህ ጋር እንደምታዩት ሶስት shape አለ። በእርግጥ አንዱ create አልተደረገም፣ ግን በውስጡ ሶስት shape አለ። እነዚህን select አድርጌ ለምሳሌ ይችን ብቻ ቀለም መቀየር ብፈልግ ምን አደርጋለሁ? ይሄኛውን live paint bucket tool እንጠቀምና እዚች ጋር ያለችዋን ቀለም ወደ ነጭ ልቀይራትና okay እለዋለሁ። ከዛ እዚች ጋር ያለችዋን ብቻ እንደምታዩት click ሳደርግበት ወደ ነጭ ቀይረዋል ማለት ነው። ስለዚህ በ shape ኦች መሀል ወይም ደግሞ group የተደረጉ shape ኦች ቢኖር ለምሳሌ ይሄኛውን እዚህ ጋር እንደምታዩት ነው። ይሄን select አድርጌ ይቺ እንደዚህ select አድርጌ right click ብዬ group አድርጌው ለምሳሌ በ normal click አድርጌ eyedropper ን ተጠቅሜ እንደዚህ ባረግ ሁሉንም በአንድ ይቀይራቸዋል። ነገር ግን ይችኛዋን ብቻ ከፈለኩ ምን አረጋለሁ? Live paint bucket tool እንጠቀምና እዚች ጋር color ኡን አስተካክለዋለሁ። ለምሳሌ ቀይ የምፈልግ ከሆነ ቀዩን select አድርጌ እዚች ጋር የምፈልገውን select አደርጋለሁ። ስለዚህ በዚህ መንገድ group የሆኑ shape ኦች ላይ እንደዚህ የተደራረቡ shape ኦች ላይ ደግሞ እንደዚህ አድርጋችሁ መቀባት ትችላላችሁ ማለት ነው። ቀጥሎ የምንመለከተው live paint selection tool ነው። ለምሳሌ ይህንን እዚህ ጋር ሳላጠፋው ባሳያችሁ ጥሩ ነው። Control Z አድርጌ ልመልሰው እና እዚህ ጋር እንደምታዩት እነዚህ select ተደርገዋል። አሁን ይሄኛውን part ይሄኛውን select ማድረግ ብቻ ከፈለኩኝ ለ select ነው የምጠቀመው። ይሄ live paint ያኛው paint ማድረጊያው bucket tool ኡ ነው። ይሄኛውን ግን select ለማድረግ ለ selection ነው የምጠቀመው። Select አደርገዋለሁ ይሄንን ማለት ነው። የታችኛውን ፈልግ ይችኛዋን select አደርጋት። አሁን ሁለቱንም select ስላደረኩት ነው። ይሄን ብቻ ፈልግ የላይኛውን ብቻ select ያደርግልኛል። ስለዚህ ይሄንን የምንጠቀመው ለምንድን ነው? ለ selection ብቻ ነው የምጠቀመው ማለት ነው። እርግጠኛ መሆን ስፈልግ ይሄኛው እዚህ ጋር እንደምታዩት እነዚህ ሶስቱን select አድርጌ እንደዚህ አድርጌ ቀለም መቀየር እችላለሁ። ነገር ግን በዚህኛው ደግሞ ተጠቅሜ ይቺን select አድርጌ ከዛ በኋላ እንደዚህ ባረግ ቀለሙ ይቀየራል ማለት ነው። ይሄ selection tool ነው። ያኛው ደግሞ directly paint ያደርግላችኋል። ይሄኛው ግን select አድርጋችሁ ከዛ ነው paint የምታደርጉት። ያኛው ግን select ሳታረጉት paint ማድረግ ትችላላችሁ። ይሄኛው select አድርጋችሁ paint ነው የምታደርጉት። የዛሬው የ Adobe Illustrator ክፍል 4 tool ኦች tutorial ይህንን ይመስላል። በክፍል 5 ደግሞ የ reshaping tool ኦችን እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይህ ቪዲዮ ደግሞ ከተመቻችሁ like አድርጉ። በቀጣይ በሌላ አሪፍ ቪዲዮ አገኛችኋለሁ።